በዚህች ምሽት ኦርቶዶክሳዊ ቤተሰብ በሚል ርዕስ ከብዙ በጥቂቱ ከረጅሙ ባጭሩ እንማራለን። እንደዚህ በስታችሁ ሳይ ምን ባስተምር ጥሩ ነው፣ ብዙ ወጣቶች ሳይ ይህን ርዕስ ብመርጥ መልካም ነው ብዬ ነው ይህን ርዕስ የመረጥኩት። ሊቁ መሰረተ ሃይማኖት እጅግ ድንቅ የሆነውን ምስጢር እጅግ በቀለለ መንገድ ለእኛ እንዲገባን አድርገው አስተምረውናል። እንዲህ ያሉ ሊቃውንትን እግዚአብሔር አያሳጣን። እኔ ደግሞ ይህንን ማህበራዊ ወንጌል ብንማር ብዬ አሰብኩ። እንድንፈጽመው እግዚአብሔር ይርዳን። ንጹሕ ካህን የሚፈልግ ትውልድ ንጹሕ ቤተሰብ ይመሰርታል። ንጹሕ የሀገር መሪ የሚናፍቅ ትውልድ ንጹሕ ቤተሰብ ይመሰርታል። ሀገር የምትባረከው ቤተሰብ ነው። ማህበረሰብ የቤተሰብ ውጤት ነው። ሀገር እንድትረጋጋ ደግሞም ሰላም እንድትሆን መልካም ቤተሰብ መሰረቷ ነው። ቤተ ክርስቲያን እንድትቀጥል ከፈለጋችሁ የመጀመሪያው ትኩረታችን ቤተሰብ ላይ ሊሆን ነው የሚገባው። ምክንያቱም ክርስትና ከትውልድ ወደ ትውልድ የሚቀጥለው በቤተሰብ አማካኝነት ነው። ለዚህ ነው ኤሪክ ቤሊስ የተባለች አንድ የጨለማው ዓለም ገዢ ምክረ ሐሳብ proposal አቅራቢ በ18ኛው መቶ ክፍለ ዘመን እንዲህ ብላ ነበረ። የቀድሞውን ክርስትና ለማጥቃት አሁን ያለውን ቤተሰባዊ መዋቅር ማጥፋት የሚል አጀንዳ ነበር የቀረጹት። እደግመዋለሁ። ጥንታዊውን ክርስትና ሊቁ የነገሩንን የክርስትና ሃይማኖት ለማጥፋት መሰረቱ ክርስቲያናዊ ቤተሰብ መዋቅርን ማፍረስ ነው የሚሉት። እና ይህን ትምህርት ስንማር የፈረሰ ቤተሰብ ማየት ካልፈለጋችሁ ይሄ የሁል ጊዜ ትኩረታችን ሊሆን ይገባል። የተጎሳቆሉ ባለትዳሮች ማየት ካልፈለጋችሁ ይህንን ሕይወት በጥንቃቄ መምራት ይገባል። የተተዉ ልጆች፣ ጎዳና ላይ የወጡ ልጆች፣ ደብረ ብርሃንን አላውቅም፣ አዲስ አበባ ቤንዚን የሚስቡ፣ ማስቲሽ የሚያሸቱ፣ በአደንዛዥ ዕፅ የወደቁ ብዙ የጎዳና ልጆች ከፈረሱ ትዳሮች ነው የሚገኙት። የተተዉ ልጆች ማየት ካልፈለጋችሁ ስለ ቤተሰባዊ ሕይወታችሁ ትኩረት ሰጥታችሁ ታያላችሁ። ዳግመኛም ደስ የማያሰኙ የኃጢአት ግንኙነቶችን በምድራችን ላይ ማየት ካልፈለጋችሁ የመጀመሪያው ትኩረታችን ንጹሕ ኦርቶዶክሳዊ ቤተሰብ መመስረታችን ላይ ነው። ማንም ሰው እዚህ ውስጥ ይሄ ትምህርት እኔን አይመለከትም ሊል አይችልም። ቢያንስ ቢያንስ ከቤተሰብ ተገኝተናል። ቢያንስ ቢያንስ ከቤተሰብ ጥላ ስር እንኖራለን። እግዚአብሔር ሲፈቅድ ደግሞ ቤተሰብ እንመሰርታለን። ለካህናትም ለምዕመናንም ይህ ጥልቅ ትኩረታችን ሊሆን ይገባል። ክርስትና በሶስት ነገር ትኩረት ተደርጎ ከተሰራ ፍሬ ያፈራል፣ ኦርቶዶክሳዊነት ያሸንፋል። አንደኛ ኦርቶዶክሳዊ ቤተሰብ ላይ፣ ሁለተኛ ኦርቶዶክሳዊ ክህነት ላይ፣ ሶስተኛ ኦርቶዶክሳውያን ሕፃናት ላይ። እንዲህ አይነት ጉባኤያት ሲዘረጉ ዓላማ ሊኖራቸው ይገባል። ምዕመናንም እነዚህን ቃላት ሰምተን ተደናንቀንና ተጨባጭበን በመሄድ አይደለም ዓላማችን፣ ሕይወት ለመፍጠር ነው።
ለምን መረጥከው ካላችሁኝ ንጹህ ትውልድ፣ ንጹህ ካህን፣ ንጹህ ምድር ከፈለጋችሁ ይህንን ትምህርት ደጋግማችሁ መማር አለባችሁ። እጅግ በጣም ሰፊ ነው። ይህን እንደ መግቢያ ካልኩ የቤተሰብ ምስረታ በብሉይ ኪዳን፣ የቤተሰብ ምስረታ በሮማውያን፣ የቤተሰብ ምስረታ ፍጽምት በሆነችው በአዲስ ኪዳን ምን ይመስላል የሚለውን ጥቂት ላብራራ። አንድ ላስታውሳችሁ የምፈልገው ታላቂቱ የጥንቷ ሮም እንዴት እንደወደቀች መጻሕፍት ሲገልጹ ምን ይላሉ መሰላችሁ? የጥንቷ ታላቂቱ ሮም የወደቀችው ይላሉ፣ አንደኛ ቤተሰባዊ መዋቅርን ባፈረሱ ጊዜ ነው። ሁለተኛ መረን የወጡ መዝናኛዎች በአገሪቷ ላይ በተንሰራፉ ጊዜ ነው። ሶስተኛ እጅግ በጣም የኑሮ መወደድ በጨመሩ ጊዜ ነው። አራተኛ የጦር መሳሪያ መታጠቅና መለማመድ ባበዙ ጊዜ ነው። አምስተኛውና ዋናው ግን የሃይማኖትን ፋይዳ ከህብረተሰቡ ባራቁ ጊዜ ነው ይላል። ሃይማኖት ከትውልዱ ከጠፋ አገር ትፈርሳለች። ቤተሰብ መዋቅር ከምድሪቷ ላይ ከፈረሰ አገር ትፈርሳለች። ለዚህ ነው እናንተ በስታችሁ ሳይ ምን አለ ይህን ትምህርት ባስተማር ብዬ የመረጥኩት። በብሉይ ኪዳን ወይም በኦሪት የቤተሰብ ምስረታ ትኩረቷ ምን ይመስላችኋል? ብዙ ልጆች መውለድ ላይ ነበር ትኩረቷ። ብዙ ተባዙ ምድርንም ሙሏት የሚለው የእግዚአብሔር ቡራኬ መውለድ መባዛት ላይ ነበር ትኩረቷ። አንድ ሁለተኛ ረዥም የእድሜ ርዝማኔ መኖር ላይ። ለዚህ ነው እድሜህ እንዲረዝም የሚሉ ቅጽሎች ትእዛዛቱን ከመጠበቅ ጋር አብረው የሚሰጡት። የቤተሰብ ምስረታ በብሉይ ኪዳን ትኩረቷ ይሄ ነበር። አስታውሱ ከሆነ ዋርሳ የሚባል ስርዓት ሁሉ ነበር። ባል ልጅ ሳይወልድ ከሞተ የባል ቤተሰቦች ሚስቲቱ ጋር ተገናኝተው ልጅ የመውለድ ግዴታ ነበረባቸው። ልጅ በብሉይ ኪዳን ትኩረቷ ነበረ መውለድ፣ መባዛት። አንድ በሮማውያን ዘንድ ምን ነበር የቤተሰብ ምስረታ ትኩረት ካላችሁኝ፣ አብሮ የመኖር ውል ብቻ ነበር። ከተመቻቹ አብረው ይኖራሉ፣ ካልተመቻቹ ይለያያሉ፣ ይቷተዋሉ። አብሮ የመኖር ጊዜያዊ ውል ብቻ ነበር። አንድ ሁለተኛ ባል በሮማውያን ዘንድ የሚስቱና የልጆቹ ጌታ ነበር። ሚስትና ልጆች ደግሞ ባሮች ነበሩ። ፍጽምት በሆነችው አሁን በምንኖርባት ሐዲስ ኪዳንስ ካላችሁኝ እንደ ብሉይ ኪዳን ብዙ ልጆች መውለድ ላይ አይደለም የሐዲስ ኪዳን የቤተሰብ ምስረታ ትኩረትና ዓላማ። እና ምንድነው ካላችሁኝ ብዙ ስነ ምግባራት መውለድ ነው። ደግሞ አለው ብዙ የቅድስናና ብዙ የንጽህና ህይወት መውለድ ላይ ነው ትኩረቷ። ምክንያቱም የሐዲስ ኪዳን የቤተሰብ ምስረታ ዓላማ ቅድስናና የፍቅር ምስጢር መሆን ነው። እንደ ብሉይ ኪዳን ብዙ ልጆች መውለድ ላይ አይደለም ትኩረቷ። ዋናው ዓላማዋ ግን ብዙ ስነ ምግባራት፣ መንፈሳዊ ምግባራትን መውለድ ነው። ከልጅ መውለድ ባሻገር፣ ከአብሮ ለመኖር ባሻገር ሐዲስ ኪዳን ወደዚህ እጅግ ፍጽምት ወደሆነችው ሕይወት ነው የደረሰችው። እንደ ሮማውያን ጊዜያዊ ውል ከተመቻቹ የሚኖሩበት ካልተመቻቹ የሚቷቷውበት ሕይወት አይደለም። እና ምንድነው ካላችሁ እስከ ሞት ድረስ የሚዘልቁበት አብረው እስከ ነፍስ ህቅታ ድረስ የሚቆዩበት። የአዲስ ኪዳን እንደ ሮማውያን ጊዜያዊ ውል ሳይሆን የዘላለም ቃል ኪዳን አድርጎ መሰረቱ ጌታችን። ደግሞም ባል ጌታ፣ ሚስትና ልጆች ባሪያ የሚሆኑበት ስርዓት አይደለም። እና ምንድነው ካላችሁ ባል ጌታ፣ ሚስት እመቤት የምትሆንበት ምስጢር ነው የሆነው።
ከሁሉ በላይ ግን ከተጋቢዎቹ ቤተሰብ ከሚመሰርቱት ጋር የተወደደ መድኃኒታችን ኢየሱስ ክርስቶስ አብሮ ተዋህዶ ይኖራል። ይህ ምንኛ አስደናቂ ነው! ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ባለው ቃል ኪዳን መሰረት ተጋቢዎች በስጋው ደሙ ሲጋቡ ክርስቶስ አብሯቸው ይኖራል። ይህ የአዲስ ኪዳን ጥልቅ ጥግ የሆነው ምስጢር ነው ወገኖቼ። ደግሞ የአዲስ ኪዳን ፍጹሙን ነገር ልንገራችሁ፣ የመንግስተ ሰማያት አረቦን ናት። ኦርቶዶክሳዊ ቤተሰብ የመንግስተ ሰማያት ማሳያ፣ የመንግስተ ሰማያት መገለጫ ናት። እንዴት አትሉኝም? በባል ራስነት የምትመሰረተው ይቺ ኦርቶዶክሳዊ ቤተሰብ ባል ሚስቱንና ልጆቹን አንድ አድርጎ የሚኖርባት ሕይወት በመሆኗ የመንግስተ ሰማያት ማሳያ ናት። እንዴት? በዕለተ ምጽአት የተወደደ መድኃኒታችን ሁላችንን ጠቅልሎን አንድ አድርጎ እስኪያኖረን ድረስ በባል በቤተሰብ አንድነት በባል ራስነት ተጠቅልላ ለምትኖረው ለዚህች ቤተሰብ ማሳያና መገለጫ ነው የሆነችው። ክርስቶስ በመጨረሻው ዘመን recaptured አድርጎ ጠቅልሎን እስኪኖር ድረስ በቤተሰብ ተጠቅልለን የምንኖረው ቤተሰብ የመንግስተ ሰማያት አረቦንና መያዣ አድርጎ ነው የሰጠው። ቤተሰብ ብቻ እንዳይመስላችሁ። በአዲስ ኪዳን ምንኩስና ለምን የበለጠ የተስፋፋ ይመስላችኋል? ምናኔ፣ አለማግባት፣ በምንኩስና መኖር ለምን በጣም የተስፋፋ ይመስላችኋል? አንድ ሊቅ እንዲህ ይላል፣ በመንግስተ ሰማያት ሳናገባ ለምንኖረው ሕይወት ማሳያ ነው። ዕለተ ምጽአት እየቀረበ ስለሆነ ነው ምንኩስና የበለጠ የተስፋፋው ይላል። ጠርጠሉስ በሚባል ሊቅ እነዚህን ሐሳቦች ብጠቀልል በጣም ውብ ነው የሚሆነው። ስሙኝ በሞቴ። ተርቱሊያን ወይም ጠርጠሉስ የተባለ ሊቅ ይቺን ኦርቶዶክሳዊ ቤተሰብ ሲገልጻት እንዲህ ይላል። በሞቴ ስሙኝ። ቤተክርስቲያን በቅዱስ ቁርባን መስዋዕት አንድ የምትሆንበትንና የምትበረታታበትን በበረከት ማህተብ የምትባርክበትን መላእክት የሚያበስሩትን እግዚአብሔር አብ የሚያጸድቀውን የዚህን ጋብቻ ደስታ እንዴት ነው ልናገረው የምችለው? ሁለት አማኞች የሚያበጁት ጥንድ ምንኛ የተዋበ ነው። እነዚህ ጥንዶች የሚጋሩት አንድነትን ነው። አንድ ቃል ኪዳንን ነው። አንድ የህይወት መንገድንና አንድ የእግዚአብሔርን አገልግሎትን ነው። ሁለቱም የአንድ አባት ልጆች ናቸው። ሁለቱም ደግሞ አገልጋዮች ናቸው። የመንፈስ ክፍፍል ወይም ስጋ የለም። እነርሱ በእውነት በአንድ ስጋ ውስጥ ያሉ ሁለት ሰዎች ናቸው። እነርሱ አብረው ይጸልያሉ። እነርሱ አብረው ይሰራሉ። እነርሱ አብረው ይጾማሉ። አንዳቸው ከአንዳቸው አንዳቸው የሚሸሽጉት ነገር የላቸውም። እርስ በርሳቸው አይደባበቁም። አንዳቸው ለአንዳቸው ሸክም አይሆኑም። አንዳቸው ለአንዳቸው ወደብ እንጂ ወጀብ አይሆኑም። እነርሱ በነጻነት የታመሙትንና የተቸገሩትን ይጠይቃሉ። ያለምንም ጭንቀት መባ ያቀርባሉ። መስዋዕታቸውንም ያለምንም ጥርጥር ይሰዋሉ። የየዕለቱንም ስራዎቻቸውን ያለምንም ተግዳሮት ያከናውናሉ። ኢየሱስ ክርስቶስ እነዚህን ስራዎች ሲመለከትና ሲያደምጥ ሐሴት ስለሚያደርግ ለእነዚህ የትዳር አጋሮች ሰላምን ይልክላቸዋል። እነዚህ ሁለቱ ባሉበት ቦታ ላይ ሁሉ ክርስቶስ አለ። ክርስቶስ ባለበት ቦታ ላይ ደግሞ ለክፉ ለዲያብሎስ ቦታ የለውም ይላል። ይህ የኦርቶዶክሳዊ ቤተሰብ ምንኛ ውብ ነው! ክርስቶስ ያለበት ዲያብሎስ ስፍራ የሚያጣበት። ይህንንም እንደ ሁለተኛ መግቢያ ያዙልኝ። አሁን ወደ ዋናው የትምህርት ዓላማ አላስገባችሁ። ለምንድን ነው የምናገባው? ለምንድን ነው እጮኛ የምንይዘው? ለምንድን ነው ቤተሰብ የምንመሰርተው? እኮ ለምን? ምንድን ነው ዓላማው? እሱ የመጀመሪያው በጥልቀት መረዳት ያለብን ነው። እኔ አይደለሁም ይህንን ሐሳብ ማቀርበው፣ በረከቱ ትደርብንና ሊቁ ዮሐንስ አፈወርቅ እንዲህ ይላል፣ ጋብቻ የተመሰረተው ለሴሰኝነት ወይም ለዝሙት ሳይሆን በንጽህና ለመኖር ነው። ቅዱስ ጳውሎስ የተናገረውን አድምጡ። ነገር ግን ስለ ዝሙት ጠንቅ ይላል። ጋብቻ የተመሰረተባቸው ሁለት ዓላማዎች አሉ። እነሱም ንጽህናን ለመጠበቅና ዘር ለመተካት ናቸው። ከነዚህ ከሁለቱ ግን ንጽህናን መጠበቅ ቀዳሚውን ስፍራ ይወስዳል። እህቴ ሆይ እጮኛ የምትይዢው፣ ወንድሜ ሆይ ሚስት የምታገባው ንጽህናን ለመጠበቅ ለምን ካላችሁኝ እግዚአብሔር እንድንጋባ የጠየቀን፣ ሚስት እንዲኖረን ባል እንዲኖረን የጠየቀን ስለ ዝሙት ጠንቅ ነው የሚለው ይላል። ንዑድ ክቡር የሚሆን ሐዋርያ ጳውሎስ በአንደኛ ቆሮንቶስ መልእክት ምዕራፍ 7 ላይ ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ለራሷ ባል ይኑራት ነው የሚለው። ስለምን? ስለ ዝሙት ጠንቅ። እና ለምንድን ነው የምንጋባው? ንጹህ እንድንሆን ነዋ። ድህነትን ወይም ጽድቅን ለመፈጸም ነው የምንጋባው። እድሜያችን ስለገፋ አይደለም፣ ንጹህ ለመሆን ነው። ጓደኞቻችን girlfriend እና boyfriend ስለያዙ አይደለም፣ ንጹህ ለመሆን ስለሚያስፈልገን ነው። ቤተሰቦቻችን ስለጨቀጨቁን አይደለም፣ ንጹህ እንድንሆን ነው። በዚህ ንጽህና ውስጥ ድህነትንና ጽድቅን ለመፈጸም ነው ይላል ዮሐንስ አፈወርቅ። እህቴ ሆይ እጮኛ የምትይዙ፣ ወንድሜ ሆይ ሚስት የምታገባው በዝሙት ጠንቅ ተወግተን ከክርስቶስ መንጋነት ተለይተን ከጽድቅ ተራቁተን ሲኦል እንዳንጣል ነው። ስለ ዝሙት ጠንቅ አግቡ ነው የተባለው። መጋባት ክቡር፣ መኝታው ንጹህ ይሁን ይላል። መኝታችሁ ንጹህ እንዲሆን ፔንሲዮን ለፔንሲዮን አይደለም የምትዞሩት እህቶቼ። ንጹህ የተወደደ ጋብቻ ነው የምትኖሩት። ንጹህ መኝታ ከፈለጋችሁ አግቡ። አግቡ አግቡ የምትለው ባል የሚሸመጠጥ መስሎ ነው እንዴ እንደምትሉኝ አስባለሁ። እግዚአብሔር ከረዳኝ ጊዜ ካለኝ መልስላችኋል። ግን እንዳትረሱ ትኩረታችን ድህነትን ወይም ጽድቅን ለመፈጸም። አንድ ሊቅ ምን ይላል? ስሙ፣ የምንኩስና ሕይወትን መምራት ለማይችሉ ሰዎች ጽድቅን ዓላማ አድርገው እንዲኖሩ የተሰጠ ሕይወት ጋብቻ ነው። እንደ መናንያ እንደ መነኮሳት ትጋህ ሌሊት ባይኖረን፣ እንደ ባህታውያን መንኖ ጥሪት ባይኖረን፣ ታዲያ እንዴት አድርገን ጽድቅን እንፈጽም ካላችሁ አግብታችሁ ጽድቅን ፈጽሙ ነው የሚለው። ለምንድን ነው የምንጋባው? ጽድቅን ለመፈጸም፣ ንጹህ ሕይወት ለመኖር ነው። ኑሮ ስለከበደን share የሚያደርገን ሰው ፈልገን አይደለም። እሱ አክሲዮን ነው የሚመሰረተው። ጋብቻስ ንጹህ ለመሆን፣ ኦርቶዶክሳውያን ወጣቶች ንጹህ እንድትሆኑ ነው። ይህን ቅዱስ አትናቴዎስን ቅዱስ ባስልዮስ ዘቂሳርያን ሁለቱ የህይወት መንገዶች ይላቸዋል አትናቴዎስ። ቅዱስ ባስልዮስ ዘቂሳርያ ሁለቱ ጸጋዎች ይላል፣ ጋብቻና ምንኩስና። ወደ ባህሪያችን ዘልቆ የገባው የዝሙት ጦር፣ እበላለሁ፣ እጠጣለሁ፣ ተፈጥሯዊ የሆኑ የስሜት መነሳሳቶች ያድሩብኛል። ታዲያ እንዴት ንጹህ ሆናለሁ ካልክ አግባ፣ አግቡ። የእግዚአብሔር ቃል እንዲህ ይላል፣ ልጅ ስለ መውለድ ለራሱ ሚስት ትኑረው አይደለም ያለው። እና ምንድን ነው ያለው? ስለ ዝሙት ጠንቅ ነው ያለው። ልጅ ዓላማ አድርጎ አይገባም። እባክሽ ግቢና ወልደሽ ትወጫለሽ፣ እኔ አሳድጋለሁ የሚሉ እናቶች እንዳሉ ይሰማል። ልጅ አይደለም ዓላማው። እና ምንድን ነው? ንጽህናና ጽድቅ ነው። ልጅ ስለ መውለድ ሚስት ትኑረው እንዳላለ ተመልከቷ። ደግሞስ እግዚአብሔር እንድንጋባ የጠየቀን ያዘዘን የብዙ ልጆች አባት እንድንሆን አይደለም ምዕመናን። እና ምንድን ነው የሚለው አንደኛ ቆሮንቶስ መልእክት ምዕራፍ 7 ቁጥር 5 ሰይጣን እንዳይፈትናችሁ። ሰይጣን በዝሙት ሐሳብ ይፈትነኛል። ሰይጣን እንዳይፈትንህ ከፈለክ አንዲት ሚስት አንድ ባል አግባ። ሰይጣን እንዳይፈትናችሁ የብዙ ልጆች አባት መሆን ከፈለጋችሁ አግቡ አይደለም ያለው። አንዳንድ ሰዎች ያው በርካታ ልጆች ብለው ያስቡና ይገቡ አይደለም። በፍጹም በፍጹም። የመጀመሪያው ዓላማ ያኛው ዓላማ አለው። የመጀመሪያው ዓላማ ግን የብዙ ልጆች አባት እንድንሆን ሳይሆን ሰይጣን ፈትኖን ከጽድቅ እንዳንራቆት ነው የምንጋባው። ዳግመኛ ብዙ ልጆች መውለድ ቢፈልጉ ያግቡ አይደለም ያለው። እና ምንድን ነው ያለው ካላችሁ ራሳቸውን መግዛት ካልቻሉ ያግቡ ነው የሚለው። ራስሽን መግዛት አልቻልሽም አግቢያ። ራስን አግባ አግባ አግቢ አግቢ እያለ ጨቀጭቀና ጽድቅን መፈጸም የሚፈልጉ ሁሉ ቅድሚያውን ለዚህ ይሰጣል። እግዚአብሔርን ደስ የምታሰኝ ነፍስ እንዲኖራቸው የሚፈልጉ ሁሉ ለዚህ priority ይሰጣሉ። እግዚአብሔር የከበረበት ሕይወት የሚፈልጉ በሙሉ ከዝሙት ይርቃሉ። ሕይወትን በትልቁ የሚያረክሰው ይሄ ስለሆነ ነው ወገኖቼ። አንድ የፈረንጅ ሊቅ እንዲህ ይላል፣ The goal of marriage is not happiness, rather holiness ይላል። የጋብቻ ዋና ዓላማ ደስታ አይደለም ይላል። ይልቅስ holiness ቅድስና ነው ይላል። ደስታ ይገኝበታል፣ እውነት ነው። ግንስ ዋና ዓላማው ደስታ አይደለም። እናስ ምንድነው? Holiness ቅድስና ነው። ለምንድን ነው እጮኛ የምትይዙት? ቅዱስ ለመሆን እንዳትረሱት። ለምንድን ነው የምታገቡት? እንዳትረሱ። ምን ለመሆን ነው? ቅዱስ ለመሆን። ቅድስና ነው። ቅድስና ነው። ዓላማ ያልሆኑ ነገሮች አሉ። ዓላማውን ነግሬያችኋለሁ ባጭሩ እንዳላበዛባችሁ ነው። ዓላማ ያልሆኑ ነገሮች አሉ። እነሱንም ከራሴ አልናገርም። በረከቱ ትደርብንና አፈ በረከት ቅዱስ ዮሐንስ አፈወርቅ ዓላማ ስላልሆኑ ነገሮች ዘርዝሮ ያስተምራል። እንዲህ ይላል። ድምጼ ይሰማችኋል አይደል? እሺ። እንዲህ ይላል፣ ዓላማ ስላልሆኑ ነገሮች። እኛ አንዳንዴ ግን ዓላማ ስለምናደርጋቸው ጉዳዮች ሊቁ እንዲህ ብሎ ያስተምራል። ቀስ ብዬ አነበዋለሁ። ገንዘብን አትሹ፣ የወላጆችን ባለጠግነት አትመልከቱ፣ የትውልድ ቀዬውንም ባለጠግነት አትፈልጉ። እነዚህ ነገሮች ሁሉ ዋና አይደሉምና ይላል። ገንዘብ ያስፈልጋል አያስፈልግም? ገንዘብ ለትዳር ለቤተሰብ ያስፈልጋል አያስፈልግም? ያስፈልጋል አይደል? መቼም በአየር በኦክሲጅን አንኖርም አይደል? ግንስ ዋና ነገር ግን አይደለም። ገንዘብን አትሹ፣ የወላጆችንም ባለጠግነት አትመልከቱ፣ የትውልድ ቀዬውንም ዝና አትፈልጉ። እነዚህ ሁሉ ነገሮች ቢያስፈልጉ ዋና ነገሮች ግን አይደሉም። ከትዳር አጋራችሁ ማየት ያለባችሁ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ልባምነትንና መልካምነትን ነው ይላል። ከእጮኛ ከሚስትህ ምንድነው ማየት ያለብህ? ገንዘብን አይደለም፣ የወላጆችን ባለጠግነት አይደለም፣ የቀዬውንም የሰፈሯንም ታላቅነት አይደለም። እናስ ንጽሐ ነፍሷን ለጽድቅ ትጠቅመኛለች ወይ? መንግሥተ ሰማያት ታስገባኛለች ወይ? ለአምልኮተ እግዚአብሔር ቀና ነች ወይ? ለምግባራት ፍሬ እሺ ባይ ነች ወይ? እንቁረብ ስለው እሺ ይላል ወይ? በሞቴ የገንዘብ ባለጠግነትን ሳይሆን የነፍስ ባለጠግነትን ተመልከቱ። የዚህ ምድር ሀብትን ሳይሆን የሰማያዊ ሀብትን እሱን ፈልጉ። ከትዳር አጋራችሁ መፈለግ ያለባችሁ የነፍስ ባለጠግነትን ነው። ቅድስና አለው ወይ? ለምን መሰላችሁ ምዕመናን? ለምን መሰላችሁ? ገንዘብን አትሹ ያለው ሊቁ ለምን መሰላችሁ? በሞቴ የምር እንነጋገር። ገንዘብ ይገኛል፣ ይታጣል። እውነት ሐሰት? ይተረፋል፣ ይከሰራል። እውነት ሐሰት? ይሞላል፣ ይጎላል። እውነት ሐሰት? አያችሁ፣ ገንዘብን ፈልገህ ከገባ ገንዘብ አንድ ቀን ሊጠፋ ይችላል። ያን ጊዜ ትዳርህን ልታጠፋው ነው። አያችሁ፣ ገንዘብ ማዕከል የሚደረገው መጪና ኃይል ስለሆነ ነው። ቋሚ ነገር ስለሌለ ነው። በጣም ብዙ ሰዎች በዚህ ህይወት ውስጥ ጨክነው ገብተው ገንዘብ ፍለጋ ስቀው ገብተው አልቅሰው ወጥተዋል። ቆንጆ ሆነው ገብተው በማዲያት ተጠብሰው ወጥተዋል። ቀና ብለው ገብተው አዘቅዝቀው አፍረው ወጥተዋል። አየህ፣ ገንዘብን ብቻ ማዕከል ካደረግክ ገንዘቡን ነው የምታገባው እንጂ ሚስትህን ወይም ባልሽን አይደለም። ለዚህ እኮ ነው ቃል ኪዳን ስትገቡ እዚህ ቤተ ክርስቲያን ቃል ኪዳን ስታጋባችሁ አይታችኋል። ማን ሊያስበው ይችላል? ይሄ ከዚች አስደናቂ ቤተ ክርስቲያን ሌላ ይሄን ሀሳብ ያስባለ? አጣ መጣ ገረጣ ብዬ አልክደው። በዚህ ዕለት እኮ ተጋቢዎች ስለ ዲኮሩ ስለሚቆረሰው ዳቦ ጭምር እኮ ነው፣ ስለ ኬኩ ጭምር ነው የሚያስቡት። ይቺ አስደናቂ ቤተክርስቲያን ግን አርቃ ቢያጣ እንኳን አልተወው። ለምን? ትኩረት የሚደረገው የነፍስ ባለጠግነት ነው። ገንዘብን ማዕከል ያደረገ ሰው በሞቴ በአይናችን አይተናል። ገንዘባቸው ሲጨምር ብዙ ሚስቶችን የጨመሩ ሰዎች አይተናል። እየሰማችሁ ነው። ሀብታቸው ሲደረጅ የጓዳና የሳሎን ሚስት ያዘጋጁ ብዙ ናቸው። ሸሚዝ እንደሚቀያየሩ ሚስት የሚቀያየሩ ሰዎች ብዙ ናቸው። የለቅሶ ቤትና የሰርግ ቤት ሚስት ያላቸው ብዙ ናቸው። ለምን? ገንዘባቸው ሲደረጅ ሚስትም ያደራጃሉ እዚህና እዛ። ለዚህ እኮ ነው ገንዘብን አትሹ ያስፈልጋል። አዎ፣ ግንስ ዋና ነገር እስኪ በሉ ዋና ነገር አይደለም፣ ዋና ነገር አይደለም። ገንዘብን አትሹ። እንደውም አንድ ሊቅ ምን ይላል? ከትዳር አጋራችሁ ወይም ትዳር ክርስቲያን ሆነ ሳለ ከትዳር አጋርህ ገንዘብ ለማግኘት ብለህ ወደ ትዳር ከምትገባ ምድር ተከፍታ ብትውጥ ይቀላል ይላል። ምዕመናን ደስታችን እኮ በኪሳችን ብዛት አይደለም እኮ ምዕመናን፣ እግዚአብሔር ከኛ ጋር ከሆነ እኮ ነው ደስ ልንሰኝ የሚገባው። ብዙ ባለጠግነቶች አላሳርፉትም ይህን ህዝብ። ከባለጠግነት በላይ ባለጸጋ የሆነውን እግዚአብሔርን መያዝ ነው የሚያሳርፈው። እዛ ዮሐንስ ራእይ ምዕራፍ 2 ቁጥር 7 ላይ ፖሊካርፐስን እንዲህ ይለዋል፣ የሰምርኔስን ቤተክርስቲያን አለቃ፣ መቸገርህን አውቃለሁ፣ ድህነትህን አውቃለሁ፣ ነገር ግን አንተ እኮ ባለጸጋ ነህ ይለዋል። ድሃ ነው ግን ባለጸጋ ነው። ለምን? ሃይማኖት አለዋ። ድሃ የሚባለው ማን እንደሆነ ታውቃላችሁ ወጣቶች? ራሱን መግዛት የማይችል ሰው ነው ድሃ። እዚህም እዚያም የሚቅለበለብ ሰው ነው ድሃ። ስሜቱን መቆጣጠር የማይችል ሰው ነው ድሃ። ሃይማኖተኛና በስነ ምግባር ካጌጠ ግን እሱ ባለጠጋ ነው። ለዚህ ነው ድህነትህን አውቃለሁ፣ መቸገርህን አውቃለሁ፣ ነገር ግን ባለጸጋ ነህ አለው። የሎዶቅያን ቤተክርስቲያን አለቃ ደግሞ እንዴት እንደወቀሰው አልሰማችሁ? ሎዶቅያ የሐር ልብስ የሚያመርቱ፣ የአይን ሕክምና ያላቸው በጣም ባለጸጎች ከፍ ያሉ የመደብ አባላት ናቸው። ግን ምን እንዳላቸው ታውቃለህ? ደሃ፣ ጎስቋላ፣ የተራቆትክም ስለሆንክ አላቸው።
ጎበዝ፣ የክርስትና እይታችን ባለጸግነትና ድህነትን የሚበይነው እንዴት ነው? እግዚአብሔር ካላችሁ ደህና ነኝ ብላችሁ ጭርምት ኩርምት ትላላችሁ። ለዚህ እኮ ነው ገንዘብን አትሹ፣ ይልቅስ የነፍስ ባለጠግነትን ተመልከቱ። አንድ ሁለተኛስ የወላጆቹንም ባለጠግነት አትመልከት። እንደ ወላጆቿን እንዳታገባ አደራ፣ እሷን አግባት። ወላጆቿ እንዴት ያሉ ቀላል መሰሉ እንዴ? እንዴት እንዴ! እነሱ ጋር ገባህ እኮ ማለት በቃ ዘጋህ ማለት እኮ ነው። እንደዚህ እንዳታረግ። እነሱን አታገባማ። እነሱ ነው የምታገባው፣ እሷን ነው የምታገባው። እንዴ የብረት መዝጊያ ይሆናል የተባለ ማለት የሳጠራ መዝጊያ እንኳን ሳይሆን ቀርቷል። አይተናናቅም። እናንተ ባላውቅም ያውቃል። ያ አዲስ አበባ አባወራ ነው፣ ሁሌ ይመስጠኛል፣ ሁሌ አስታውሰዋለሁ። ምን ይላል? እኔ ፎቄን ገንብቼ ሲጨርስ አለ ልጆቼ ፈርሰው ጠበቁኝ አለላቸው። ተነሳችሁና ለእኔ ሳትነግሩ ነው የምትነሱ። ክቡር አባታችን የሀገረ ስብከታችን ዋና ስራ አስኪያጅ ጸሎቱ በረከቱ ትደረብን። አረፍ አረፍ በሉ። በሌላ ጊዜ ግን missed call እያደረጋችሁ ነው ብሎ መነሳት ጥሩ አይደል? እንዴ ይህን ምክንያት አድርጎ መወያየት ይገባል። ደከማችሁ አይደል? በጣም ልዩ የምትወደዱ ናችሁ። በእውነት በማይመች ሁኔታ ተቀምጣችሁ ፀሐይም ከጀርባችሁ ሲቀጠቅጣችሁ እኔ ቅድም ስቅቅ ብዬ ነበር እና ስለ እናንተ እንኳን ብሎ እግዚአብሔር እግዚአብሔርን ፈቃዱ ይሁን በሉ። ደግሞ በደንብ ነው የምትሰሙት የምታዳምጡት ነው። ጉዳዩ ነው ጆሯችሁን በደንብ ጣል የምታደርጉ ያደርጋችሁ። ግን ቅድም በደንብ ስትሰሙ እንደነበር አይቻልም። የወላጆችንም ባለጠግነት አትመልከቱ። ሁለተኛ፣ ሶስተኛ የትውልድ ቀዬውን ሰፈሩንም ደግሞ አትዩ። በቤቴ ቤተሰብን የሚመሰርተው ፍቅርን የሚሰጠው እግዚአብሔር እንጂ ቋንቋ አይደለም። እየሰማችሁ ነው። የትዳር ምንጩ ሰፈር ሳይሆን እግዚአብሔር ነው ወገኖቼ። ብዙዎች ባለፉት 4፣ 5፣ 6 ዓመታት በኢትዮጵያ ሲጮህ የነበረው ደስ የማያሰኝ ድምፅ እኮ ይሄ ነው። ከገሌ ጋር የተጋባችሁ ፍቱ እያሉ ትዳርን እንኳን ሳይቀር፣ ቤተሰብን እንኳን ሳይቀር፣ መኝታ ቤትን እንኳን ሳይቀር፣ ዘርና ብሔር የሚመረጥባት በቋንቋ የሚመሰረት የሚመስልባት ጩኸቶች ስንት ሰምተናል። አንተ ክርስቲያን ሆይ ሰማያዊ ዜጋ ትሁን እንጂ ክርስቶሳዊ ይሁን እንጂ ማንም ይሁን ቅድም እንዳለው ለጽድቅ የሚመች ይሁን እንጂ የነፍስ ባለጠግነት ይኑረው እንጂ ማንም ይሁን። እኔ ባለስልጣን ትልልቅ ባለስልጣናት ሆነው ሚስቶቻቸውን የፈቱ ሰዎች ያውቃሉ። ሚስቶቻቸውን የፈቱ ለምን? የሆነ ሰፈር፣ ለምን? የሆነ ብሔር፣ ለምን? የሆነ ቋንቋ ተናጋሪ። አንተ ክርስቲያን ሆይ እኛ ከዚህ ሐሳብ በላይ ነን። ከነገድም ከወገንም ከቋንቋም ተዋጅተን አንድ የሆንን እኛ። ስለዚህ ቀዩን ስትቆፍር አትሉ ኦሮሞ ነው፣ አማራ ነው፣ ትግራዋይ ነው ምናምን እንዳትል፣ ሸዋ ነው፣ ጎንደር ነው እንዳትል አደራ። መንግስተ ሰማያት ታስገባኛለች ወይ? የጽድቅ ሕይወት ይሆነኛል ወይ? እንደሱ ነው የሚባለው። ክርስቲያኖች ውበትም በሞት ስሙ ውበትም ቁንጅና ቢኖር ጥሩ ነው። ስልክክ ያለ አፍንጫ ይጠላል። ፍርጥ ሳረገው ነው አይደል? ግንስ የጽድቅ ሰልካካነት ይበልጣል አይበልጥም? መለሎነት ተገኝቶ ነው። ግንስ የጽድቅ መለሎነት አይበልጥም?
ይበልጣል።
የእግዚአብሔር ቃል ውበትም ሐሰት ነው፣ ደምግባትም ከንቱ ነው ይላል። እሺ ቆንጆ ሆና አገባት፣ ከረምረም አለና በሽታ ያዛት አያደርሰውና ወይ እሱን ተው፣ ስትወልድ ጊዜ መልኳ ጠፋ እና ምን ልታረጋት ነው? ግን አንዳንድ ወንዶች ያውቃሉ፣ አዲስ አበባ ውበቷ እንዳይጠፋ ብለው ስትታረስ የምትጠጣውን አጥሚት check የሚያደርጉ፣ ስንት ጠጣ ዛሬ check check ያደርጋል። እንዳትወፍርባቸው በሽታ አለ አይደል? ማጣት አለ፣ መገርጣት አለ። ውበት አሰብ አየህ፣ እሱን ማዕከል አድርገህ ከገባ ያን ውበት ፈልገህ ባጣኸው ጊዜ ትዳርህን ታጣዋለህ። ደግሞ ሌላ ቆንጆ አሰሳ ትሄዳለህ። ውበትም ሐሰት ነው፣ ደምግባትም ከንቱ ነው። የጽድቅ 8 ቁጥር ሆነች 88 ቁጥር አንተን አይመለከትም። በዋናነት 8 ቁጥር የትንሣኤ ሕይወት ናት፣ የፍጽምና ሕይወት ናት። እሱ የኑራት እንጂ አንተ ምን ቸገረህ? የሰማችሁ ነው። ትኩረታችን የነፍስ ውበት ላይ፣ የነፍስ እሺ ባይነቷ ላይ፣ ታዛዥነቷ ላይ፣ መልካምነቱ ላይ፣ ደግነቱ ላይ፣ ልቁረብ ስትይው እሺ ማለቱ ላይ፣ ስነ ምግባሩ ላይ። ወገኖቼ በስነ ምግባር እንኳን እኮ ይመረጣል። በስነ ምግባር እንኳን ይመረጣል። ስለዚህ እንደውም ዮሐንስ አፈወርቅ ይህን ትምህርት ሲያስተምር አንድ አስደናቂ ምሳሌ ያመጣል። እኔም የጠቀመበት ለዚህ ምሽት ምን ይላል? ንብ ናት ወይስ ዝንብ ናት በጣም ቆንጆ ይላል። እስኪ እናንተ ልጠይቅ፣ ንብ ናት ዝንብ ናት በጣም ቆንጆ?
የምትሰጠው ነው።
ንብ እኮ ድርፉጭ ያለች ናት። ስትበር እንኳን አላያትም እንዴት እንደምታሳዝን።
የምትሰጠው ነው የሚጣፍጠው።
ይህቺ ዝንብ ናት እንጂ ስም የሚሆነች ሞዴል የምትመስል ላጥ ላጥ የምትል አላያችኋት?
የሚሰጡት
ሊቁ ዮሐንስ አፈወርቅም ዝንብ ናት ይልና ከዝንብ ምን አታገኝም?
ማር።
ምን አታገኝም?
ማር።
ማር ግን አታገኝም። ስለዚህ ክርስቶሳውያን ኦርቶዶክሳውያን ወጣቶች ትኩረታችን የነፍስ ውበት ላይ፣ የነፍስ ደምግባት ላይ እየሰማችሁኝ ነው። ዓላማ ያልሆነ ነገር ስንማማር እዚህ ላይ ዓላማ እንዳታደርጉ ማስተማራችን ነው። ልጅም ቢሆን ዓላማ አይደረግም። እየሰማችሁኝ ነው። ልጅ እንዲኖረን ብቻ ብለን አንጋባም። ልጅ የእግዚአብሔር ስጦታ ነው። እውነት አስብ። እግዚአብሔር ልጆች የእግዚአብሔር ስጦታዎች ናቸው የሚለው ወዳጅ፣ ቅድም ሊቁ እንዳስተማሩት እግዚአብሔር በማኅፀኗ ከወንድ ዘር ከዚያ እንቁላልን ወስዶ ሰው አድርጎ ካልሰራ ከየት ልታመጣው ትችላለች? የሰማችሁ ነው። በፋብሪካ አይጠፈጠፍ ልጅ፣ ሞደፊካ አይሰራ ልጅ። እግዚአብሔር ካልሰጠ ከየት ታመጣዋለች? ፍታት፣ ተዋት አይባልም። ልጅም ማዕከል አይደረግ። ለዚህ ነው ልጅ ስለ መውለድ ለራሱ ሚስት ትኑረው ያላለው። ቅድም እንዳነሳውላችሁ ይህም ማዕከል አይደረግም። አንዳንዶች በጣም ጨክነው ይህን ሁሉ ዋና ነገር ትተው ሙያ እንኳን የሚያዩ አሉ። ክሽን ያለችው አለ እንጂ የምታገበው አብራችሁ ክሽን ያለ ወጥ ልትሰሩ ትችላላችሁ። ምን አስጨነቃችሁ? አብራችሁ ትማራላችሁ፣ አትማሩ። እንደዛች እናት እንደተጋቡ ቤታቸው ሄዱ አሉ። ሚስት ብዙም አይደለችም፣ እንጀራ ጋግራለች። እንጀራው ግን አይን የለውም አሉ። ልጁን ጠሩትና አሉ ቀስ ብለው አንተ እንዲች አይነቷን ነው የምታገባው፣ እንጀራው እንኳን አይን የሌለው፣ በል መላ በል ቶሎ ብለህ ተዋት። አሁን እንጀራው አይን የለውም ተብሎ የትዳር አይኑ ይጠፋል። እኛን ቢጠሩን አይን አናወጣለትም። እንጀራውን ወጋ ወጋ እያደረግን አንዳንዶች እስከዚህ ታች ድረስ ደርሰው ትዳር የሚያፋቱ ቤተሰብ የሚበጠብጡ አሉ። ያ ይገባል፣ ያ ይገባል። ጥቂት ነገሮችን የተሰጠኝ ጊዜ አልቋል፣ 40 ደቂቃ። እኔ ግን ጥቂት ነገሮችን አንድ 5 ደቂቃ ወስጄ መሰረታዊ የሆኑ ነገሮችን ጨምሬበት አበቃለሁ። እየሰማችሁ ነው? እየገባችሁ ነው? በጣም ጥሩ። ቅድሚያ ግን እሺ፣ ዓላማ ተነጋገር፣ ዓላማ ስላልሆነ ነገር አወራ። ታዲያ ኦርቶዶክሳዊ ቤተሰብ ስንመሰርት ቅድሚያ የምንሰጠው ግን ምን ይሆን? የእግዚአብሔር ቃል ምን ይላል?
አንደኛ ቆሮንቶስ ምዕራፍ 7። ሴት ባሏ በሕይወት ሳለ በሕግ የታሰረች ናት። ባሏ ቢሞት ግን የወደደችው ልታገባ ነፃነት አላት። እየሰማችሁ ነው። በባል ሕግ በሚስት ሕግ የታሰሩ ናቸው። ቢሞቱ ግን ነፃነት የወደዱትን ሊያገቡ ነፃነት አላቸው ይልና የወደዱትን አግቡ ሲባል አላፊው አግዳሚው ደረቱ የሰፋው ቁመተ ለመኑ ምዝርጥ አድርጎ ያግባ አይልም። እና ምን ይላል? በጌታ ይሁን እንጂ። እስኪ በሉ
በጌታ ይሁን እንጂ።
ወባሕቱ እምእመናን ከምእመናን ወገን ይሁን እንጂ ይላል። እንድታገባ የተፈቀደልህ ከተጠመቁ ጥሙቃን፣ ከቆረቡ ቆራቢያን፣ ከኦርቶዶክሳውያን እንድታገባ መጽሐፍ ቅዱስ ያዛሃል እንጂ ሃይማኖትህን የመንግሥተ ሰማያት መግቢያህን ማቅለል የለብህም። ብዙዎች እኛ ዘመናውያን ነን ይሉና የሆነ ነገር ከሃይማኖታቸው ውጭ ያገቡና ትንሽ ሲቆዩ ወደ ነፍሳቸው ይመለሳሉ። ነፍስ አንድ ቀን አሁን ችላ ብለህ ልትጋባ ትችላለህ። ነፍስ ግን አንድ ቀን ሂድ ሂድ ትላለች። አምልኮተ እግዚአብሔርን ትፈልጋለች። ይህን ጊዜ ምን ልታደርገው ነው? እስከ ዛሬ አንተ ጋር ሆኛለሁ፣ አሁን ደግሞ እኔ ጋር ሁን ብትል ምን ሊውጥህ ነው? ጎበዝ ልጆች እንኳን እስኪበጠሱ ድረስ የሚሳሳቡበት አዳራሽ በ15 ቀን በ15 ቀን ደግሞ እኛ ጋር ምንም እንደወጣው ምንም መከራ ይበላል። ለዚህ ነው ቅድሚያ መስጠት ያለብህ ሃይማኖት ነው። በጌታ ይሁን እንጂ ይላል አማርኛው። ግዕዛችን ከምእመናን ወገን ይሁን እንጂ ይላል እንጂ ዝም ብለህ እንድትጋባ ማን ፈቀደልህ? ሃይማኖትን አታቅልለው። ከሃይማኖት በላይ እዚህ ምድር ላይ ምንም ነገር ነው የሌለው። ጊዜያዊ ደስታ ዘላለማዊ ሞት ነው የሚፈጥርብህ። ለጊዜው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው የሚለው። አንደኛ ከምግባር ይመረጣል ስል እንኳን ከሃይማኖት ስታገባ ቅድም እንዳልኩ ከምግባርም ጭምር ይመረጣል። አንቺ ሎጥን ለዚህ ላስታውሳችሁ። ሎጥ ያገባው ከሰዶም ሴቶች አንዷን ነው። በጣም ይገርማቸዋል። መላእክት እንኳን መጥተው ውጣ ብለውት እጆቻቸውን ይዘው እየመሯቸው ወደ ኋላ አትይ ተብሎ ሚስትየው ወደ ኋላ አየች፣ የጨው ሐውልት ሆነች። ሁላችሁም እንደምታውቁት። ሎጥስ እሺ ሰዶምን እንኳን ወደ ኋላ ዞሮ አይ ወይኔ ሚስቴን ብሎ ወደ ኋላ ዞሮ አይ አላያትም። ለምን? ለእግዚአብሔር ካልሆነች ለእሱ አትሆንም። የሰማኸው ነው። ለጽድቅ የማትመች ለቅድስና የማይመች ከሆነ እርገጭውና ውጪ። አትጀምሪው። ሲጀመር ይመረጣል ነው የምላችሁ። ለመንግስተ ሰማያት የሚያበቃ እንዲሆን አንደኛ። ሁለተኛ በሃይማኖት ከተጫጫችሁ በኋላ በንጽህና መቆየት ግን አግባብ ነው። መጽሐፍ ቅዱስ እንዲህ ይላል፣ ላንብብላችሁ በሞቴ። ስለ ድንግልና ያፈረ ሰው ቢኖር ያግባ። እዩ ያግባ የሚለው ድንግልና አስቀድሞ ነው። ድንግሊቱ ግን ብታገባ ኃጢአት አትሰራም ይላል። ድንግሊቱ ሶስተኛ ማስረጃ እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ ይላል። መተጫጨት በምንድን ነው? እንደ ንጽሕት ድንግል ንጹሕ ሆናችሁ ነው መጠበቅ ያለባችሁ። መቆየት፣ መታገስ፣ ሰማዕትነት ማለት ይሄ ነው። ሳትነካኩ ለዚህ የሚያነሳሱ ቦታዎችን ርቃችሁ በድንግልና በንጽህና መቆየት ያስፈልጋል። ሶስተኛው በተለይ ለወጣቶች በዚህ ዘመን መስማት ያለብን ጋብቻን ቤተሰባዊ ምስረታ በራሳችን ብቻ እንድንፈጽመው አላደረገንም እግዚአብሔር። እደግመዋለሁ፣ ወንድና ሴት አድርጎ ፈጠራቸው ነው የሚለው ተፈጥሯዊ ጉዳይ ይሄ ነው። ምን ወንድና ሴት፣ ከዛስ በራስህ ግን እንድትፈጽመው አይፈቅድልህም። እደግመዋለሁ፣ መቼም ሳይገባችሁ አይቀርም ይሄን የምለው አይደል? ለመድረኩ እንደው ስለማይመች እንጂ ይጠቅሰው ነበረ። በራስህ ሩካቤ ከራስ ጋር እንድታደርግ እግዚአብሔር አይፈቅድልህም። ነውር ነው፣ ኃጢአት ነው። ከቁስም ጋር አንዳንድ ዩኒቨርሲቲና ኮሌጆች ይሄ የጨለማው ዓለም ቁሳቁስ እየፈጠረ ነው። በቅርቡ ነው ሮቦት ሁሉ ፈጥሮላችኋል። ሮቦት ሚስት የሆነ በጣም ግፈኛ ዓለም እየሆነ ነው። አንተ ግን ንጹህ ነህ። ወንድና ሴት ተፈጥሯዊ ለምን እንደሆነ ታውቃለህ? ከተፈጥሮ ውጪ ያደረጉት ነው እነዚህ ሰዎች ከተፈጥሮ ውጪ በራሳችሁ እንድትፈጽሙት ንስሐ ግቡ፣ ሱባኤ ያዙ። ኦርቶዶክሳውያን እግዚአብሔርን በሚያስጸይፍ ስራ እንዳታሳዝኑ። ወንድና ሴት በቃ ከእንስሳም ጋር አይቻልም። እንደው ጨክኜ የተናገርኩት ልበለው። ካናዳን የምታክል ሀገር ሰሞኑን ምን እንዳወጣች አልሰማም። ሰው ከእንስሳ ጋር መጋባት ይቻላል ብላ ፖሊሲ ሰርታለች። በመስማታችን እንኳን እኔ ጨክኜ የማሰማችሁ ነገ ድል ባይኖረኝ እናንተን የማግኘት እንዴ የሜክሲኮ ባለስልጣን አዞ አቅፎ ሚስቴ ብሎ አላያችሁትም? ዓለም ተበላሽታለች፣ ወደ ጥልቁ እየገባች ነው። በዚህ ርኩሰት ውስጥ እንዳትኖሩ ኦርቶዶክሳውያን ሱባኤ ያዙ፣ ቁረቡ፣ ንስሐ ግቡ። በዚህ ልምምድ ውስጥ ያላችሁ ይሄ ብቻ አይደለም፣ ወንድ ከወንድ ጋር ሴት ከሴትም ጋር አልተፈቀደም፣ አልተፈቀደም። የተባበሩት መንግስታት አይደለም ይሄንን ለኛ የሚበይንልን የዓለም ፖሊሲዎችና ይሄ ህገ መንግስት አይደለም ይሄን የሚያጸድቅለት ለክርስቲያኑ። የክርስቲያን ህገ መንግስት አለ። እሱ የእግዚአብሔር ቃል ብቻ ነው ወገኖቼ። እንዲህ ያሉ ጋብቻዎች ርኩሰት ተብለዋል። የእግዚአብሔር ቃል እንዲህ ይላል፣ እነሆ የእህትሽ የሰዶም ኃጢአት ይህ ነበር፣ በፊቴም ርኩስ ነገር አደረጉ ይላል። ወንድ ከወንድ ሴት ርኩስ። ለምን በርኩሰት ህይወት እስከ መቼ ትኖራለህ? እንዳትገባበት። ከገባህ ቶሎ ውጣበት፣ አልቅስ። ርኩሰት ብቻ አይደለም አስጸያፊ ተብሏል። ከሴት ጋር እንደምትተኛ ከወንድ ጋር አትተኛ፣ ጸያፍ ነገር ነውና ይላል እግዚአብሔር ቃል። ጸያፍ ህይወት ለምን ትመራላችሁ ወጣቶች? ውጡ ከዚህ። እጅግ ከባድ ኃጢአት እኮ ነው። እጅግ ከባድ ምድርን የሚገለብጥ ኃጢአት። የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ ይላል ይሆናል። ስለዚህ አደራችሁ ወጣቶች በዚህ የህይወት ልምምድ ውስጥ ራሳችሁ እንዳታጠላልፉ ተጠንቀቁ፣ ራቁ። ደስ የማያሰኙ ፊልሞች፣ ሩካቤ ቀስቃሽ የሆኑ ዳንሶች፣ ሞራል የወጡ ፖርኖግራፊ ፊልሞች አትመልከቱ። እነሱ የርኩሰቱ ዲያብሎስ መንጋ ነው። እንደዚህ አታድርጉ። እጮኛ ከያዛችሁ ደግሞ አጭር ቆይታ አድርጉ ይላሉ አባቶቻችን። Brief intervention፣ አጭር ቆይታ። መቼ እናግባ ስንላቸው ሊቀ ጠበብት አረጋዊ መቼ እጮኛ እናያዝ ስንላቸው በዚህ ጊዜ ላገባ እችላለሁ ብለህ ስትዘጋጅ መንፈሳዊ ሕይወት ብስለት ሲኖር ጥቂትም ብትሆን የዕለት ጉርስ የዓመት ልብስ ምዕመናን አግቡ እምላችሁ በጣም ብዙ እንዲኖረን አትመኙ። የእግዚአብሔር ቃል የዕለት ጉርስ የዓመት ልብስ ካለን ግን ይበቃናል ይላል። እየሰማችሁ ነው። በጣም አትጨነቁ። እግዚአብሔር ነው የሚባርከው። ከዜሮ ተነስተው hero የሆኑ ብዙ ባለትዳሮች ናቸው። የሞላ ቤት የሰላ ንብረት ስትጠብቁ ጽድቃችሁንና ቅድስናችሁን እንዳታጡ። እግዚአብሔር ከባረከው ኑሮ ይበቃኛል፣ መግደልንም አይቻለሁ ማትረፍንም አውቃለሁ፣ ኑሮ ይበቃኛል ማለት ማትረፊያ ነው እንዳለው ወጣቶች ሁል ጊዜ አስቡ። የዕለት ጉርስ የዓመት ልብስ ካለን ይበቃናል። አጭር ቆይታ አባቶቻችን brief intervention ምንድነው የሚለው? ማግባት እድሜ በደረሰ ጊዜ ያግባ ነው የሚለው። እድሜ አለ፣ ያግባ ያግባ። ማግባት ወደሚገባው እድሜ በደረሰ ጊዜ ያግባ ያግባ። እንደውም ምን ይላል ፍትሐ ነገሥታችን? ሚስት አጭቶ የሰርጉን ቀን ያልወሰነ ሰው በአገር ያለ ቢሆን ቀጠሮ እስከ 2 ዓመት ይሁን፣ ወደ ሩቅ አገር የሄደ ቢሆን 3 ዓመት ይሁን፣ በታወቀ ምክንያት ቢሆን እንደ ሕመም እንደ ዕዳ 4 ዓመት ይሁን ይላል። አጭር ለምንድን ነው አጭር የሚሆነው?
በጣምም ማጠር በጣምም መርዘም የለበትም። በጣም ካጠረ ሳንተዋወቅ እንቀራለን። ይህ ሰውዬ ጥርሱ እንደዚህ ነበር እንዴ ትያለሽ በኋላ ጥርሱን ታዩ ጸባዩን። ገና በልጅነት ከጀመርክ ግን ትውደዳት አትሉ ምኗን እንደወደድከው እንኳን አታውቀውም። የእናቴ ልጅ በኋላ ስትበስል ምን ያን እንደው ያገባሁት እያልክ ቀንህንና ዘመንህን ሁሉ እየመረርክ ትኖራለህ። ስለዚህ ምን እንደምትወዱ እንኳን ብዙ ጊዜ እናገራለሁ። ከሶስተኛ C ክፍል ጀምሮ ከያዝ መከራ ነው የምትበላው ዩኒቨርሲቲ እስክትገባ ድረስ አራተኛ C፣ አምስተኛ C፣ ስድስተኛ C እኮ ነው። እና ያን ያህል ዘመን ንጹህ ሆናችሁ ልትቆዩ ትችላላችሁ? አይደለም። ማጠርም መብዛት ከበዛ ፈተና ውስጥ እንዳትወድቁ፣ ካጠረ ሳትተዋወቁ እንዳትቀሩ፣ በልክ በመጠን ነው። ሌላ ግን አሁን በጋብቻ ውስጥ ያለን ከሆነ ግን በተለይ ሴቶች እንደው ይህን ነገር ሳልናገር እንደው መሄድ የለብኝም። በተለይ ሴቶች በዚህ ዘመን እኔ ቅልል ያለ ጋብቻ ነው የምፈልገው ይላል። ቅልል ያለ ቅልል ያለ እንዴት ስትሏቸው ሽማግሌ የሌለበት ቅልል ያለ፣ ካህን የሌለበት ቅልል ያለ፣ ካሜራ የሌለበት ቅልል ያለ፣ ቤተሰብም ዝም ብዬ ለምወደው አባቴ እነግረዋለሁ ቅልል ያለ፣ ፌስታሌን ይዤ ጥልቅ ነው የምለው ትልላችኋለች። ግን ቀለል ያለ ይመስላችኋል? ውሸታቸውን ነው። ምን ለምን መሰላችሁ? ባሏን 3 ቀን ወይም 3 ወር አይታው ካልተመቻት ፌስታሏን ይዛ ጥልቅ እንዳለች ፌስታሏን ይዛ ውልቅ ነው የምትለው። ሽማግሌ የለ፣ ካህን የለ፣ ቁርባን የለ፣ ቅልል ያለ cohabitation ይሉታል ፈላስፎቹ ደግሞ ይደግፉላቸዋል። ተካቶ መኖር ይሉታል። እየሰማችሁ ነው። በመጨረሻ ሰዓት ወስጃለሁ፣ ይቅርታ በጣም። በመጨረሻ ግን በተለይ ምዕመናን፣ በተለይ ያገባችሁ እንደው ልጠይቃችሁ፣ ፍቅራችሁ እንደቀደመ ነው? ትዋደዳላችሁ? ባልና ሚስት የሆናችሁ እዚህ ጉባኤ ላይ ያላችሁ እንደ መጀመሪያው ቀን ትውውቅ እንዳደረጋችሁበት እንደ መጀመሪያው ሰሞን አሁን በዛው ልክ ትዋደዳላችሁ? የእግዚአብሔር ቃል እንዲህ ይላል፣ ፍቅር ለዘውትር አይወድቅም ይላል። እፍ እያላችሁ የምታሞቁት እንጂ ፍቅር አንድ ገባው ገባው በቃ እንደምትወደኝ እንደምወዳት ታውቃለች፣ ትውደደኝ ትውደደኝ በቃ ታውቃለች ታውቃለች። ምን እሱ ሁሌ መናዘዝ አለብኝ እንዴ? እንደዚህ ትሉ ይሆን? በቀደመው አጠራር ትጠራሩ ይሆን? ትቆለማመጡ ይሆን? ያኔ የሆነ ቃል አለ፣ እሱን ላለመናገር እኮ ብዬ ነው የምሸሸው። ያኔ ገና ስትጀምሩ አንዲት እህት ምን አለች? ገና እጮኛ እያለን አለች፣ በስልክ ነው መከራ የሚያበላኝ አለች። በላሽ? አዎ በላው ስለው ጥቂት ይቆይና ደግሞ ጠጣሽ? እና ላይ ነው የሚያዞረው አለች። እንደው ሊፍት ውስጥ ሁሉ ስገባ አለች አያምንም አለች። ገባሽ? አዎ። ከሊፍት ስወጣ በሰላም ወጣሽ? ንፍር ነው የሚያደርግኝ አለች። ቤት ከገባው በኋላስ እና ጥቂት ጊዜ አበቃ በቃ በላሽ የለ ጠጣሽ የለ
ገባሽ
አይደለ? የመጀመሪያ ሰሞን የመጀመሪያ ልጅ ሲጸነስ አብረን ሆስፒታል ስንሄድ እኔም ከሚስቴ አስታውሳ ቦርሳዋን ይዤ ቀስ እንዳትወድቂ ቀስ ትንሽ ከረምረም ሲል እያየሽ አትሄጂም እንዴ ምናምን እዚህ ስፋሲል እንዳሉት እኮ ፍቅር ለዘውትር ምን አይልም ምን አይልም፣ ፍቅር ለዘውትር አይወድቅም። እና አደራችሁ ኦርቶዶክሳውያን ሁል ጊዜ በፍቅር እንዲኖሩ በመጽሐፋችን ታዘዋል። እየሰማችሁ ነው?
አዎ።
በስም እንኳን ተጠራሩ። ቢያንስ እንደው መቆለማመጡን ተዉትና በስም እንኳን ተጠራሩ። ይሄ አባታችሁ በላ፣ እናታችሁ ጠጣች፣ ገባ፣ ተኛ፣ ስም እንኳን አይጠራሩ። አንዳንዶቹ ማለት ነው በሰላም መውጣት እፈልጋለሁ ከደብረ ብርሃን። እና ክርስቲያን የሆነው እንኳን የሚስትን ጥቂት አመል ለመጨረሻ ጊዜ ልናገረው፣ ክርስቲያን የሆነው በተለይ ያገባችሁ ክርስቲያን የሆነው እንኳን የሚስትን ጥቂት አመል እንኳን የባልን ጥቂት አመል ቀርቶ የአላውያንን ጡጫ የአረማውያንን እርግጫ ለመታገስ ጭምር ነው። ታገሱ። ፍቅር መታገስ ነው። ፍቅር እኔን ይላኝ አይልም። ፍቅር ለዘውትር አይወድቅም። ፍቅር የራሱን አያስብም። ዛፎች ጥላ፣ ምንጮች ውሃ፣ ፀሐይ ብርሃንን በነፃ እንደሚሰጡ ፍቅር እንደዚህ ነው። ስላጎደላችሁት ነገር እንጂ ባላችሁ ወይም ሚስታችሁ ስላጎደለችባችሁ ነገር ምርር አትበሉ። ፍቅር መስጠት ነው። ውደድ ውደድ፣ ባል በማፍቀር ሚስት በማክበር ይሄ ምሰሶ ይጸናል። እየሰማችሁ ነው። ሴትዮዋ አሉ ባሏ ያስቸግራታል አሉ። ጸባዩ ትንሽ እምቢ እያለ አስቸገራት።
እና ምን አረገች? ጠንቋይ ቤት ሄደች። ባሏን እንዲያርምላት እኮ ነው። እና ጠንቋዩ ምን አዘዛት? ደስ የሚል ነገር አዘዛት። ከአንበሳ